የሪያል ማድሪድን ጉዳይ ደግሞ እንመልከት። ሪያል ማድሪድ በአንድ የ pre-season ጨዋታ ብቻ ነው አደለ የስፔን ላሊጋን የሚጀምረው? ከባድ አይሆንም ወይ የሚለውን እንመልከት። ምክንያቱም አዳዲስ ዝውውሮች አሉ፣ አዲስ አሰልጣኝ፣ በዛ ላይ ደግሞ ለረጅም ጊዜ የቆየ የክለቦች የዓለም ዋንጫ ተሳትፎ ነበራቸውና እንመልከት ይህን ጉዳይ።
ትላንትና ቫተር ስፖርቲንግ ሻፍት ቲሮል ከሚባል ቡድን ጋር ነው ጨዋታውን ያደረገው። የምናውቀው ስም አይደለም። እስከ 2019 ድረስ በኦስትሪያ ቡንደስሊጋም the other ቡንደስሊጋ በሚሉት ቡንደስሊጋም አልተጫወትም። አምስተኛ፣ አራተኛ፣ ሶስተኛ ዲቪዚዮኖች ምናምን ላይ ሲንከራተት የቆየ ቡድን ነበር። ባለፉት ጥቂት ዓመታት በእርግጥ በዋናው ሊግ እየተጫወተ ነው እና በቃ በሚቀጥለው ሳምንት ከኦሳሱና ጋር ከመጫወቱ በፊት የሚያደርገው ብቸኛ ጨዋታ ይሄኛው የ pre-season ጨዋታ ምንም አያደርግም ከዚህ በኋላ። 4-0 አሸንፏል። ምባፔ ሁለት፣ ሚሊታው፣ ሮድሪጎ ብዙ ይለቃል የተባለ የሚወራበት ተጫዋች ጎሎች አስቆጥረዋል። ግን ለሻቢ አሎንሶ ቡድኑን ለማዘጋጀት የዓለም የክለቦች ዋንጫ ከመጀመሩ በፊት በስፔን ሶስት ልምምድ ብቻ ነበር ያሰራው። ሶስት። ለመጀመሪያ ለአልሂላል ጨዋታ ውቅያኖስ ሳቋርጥ ነው አውሮፕላን ውስጥ ሂላልን ያጠናሁት ይላል። የ match preparation እንኳ ያደረገው አውሮፕላን ውስጥ ነው፣ ጊዜ አልነበረው። በዛ አጭር ጊዜ ውስጥ ቡድን የማድረስ ኃላፊነት ነበረበት። አዳዲስ ዝውውሮች ደግሞ አሉ። እነሱንም የማዋሃድ የራሱ ጠንካራ ideology ያለው ከአንቸሎቲ የሚለየው ያንንም የተጫዋቾቹ አእምሮ ውስጥ ለማስረጽ በቂ ጊዜ አልነበረውም። አሁንም እየሆነ ያለው እንደዚህ ነው። ከወዲያኛው ሰኞ ጀምሮ ነው ልምምድ ማድረግ የጀመሩት። ከዚህ ከቲሮል ከሚባል ቡድን ጋር ነበር የተጫወቱት። አንድ ሱዴ ጄቱንግ የሚባል ጋዜጣ ምን ብሎ ጻፈ? ያው አሎንሶ የሌቨርኩዘን አሰልጣኝ ስለነበር የጀርመን interest አለ፣ እሱን በተመለከተ የጀርመን interest አለ። ባየር ሙኒክም ተጫውቷል ከዚህ በፊት እና ምን ይላል? በዚህ ጊዜ በማድሪድ ማንም መቀመጥ አይፈልግም፣ አሁን parking አታጡም ይላል። ወደ ማድሪድ ብትሄዱ ሰው በሙሉ ደህና አየር ወዳለበት ቦታ ነው የሚሄድ። በጣም ያቃጥላል ፀሐዩ፣ 40ን ያልፋል የሙቀቱ መጠን በዲግሪ ሴንቲግሬድ እና ካፌዎች፣ ሬስቶራንቶች ምናምን ጭር ብለው ነው የምታዩቸዋል። ማድሪድ ግን አለ ከተማ ውስጥ። ወደ ኦስትሪያ፣ ወደ ስዊትዘርላንድ፣ ወደ ሌላ የተሻለ የአየር ሁኔታ ወዳለበት ቦታ ሄዶ ዝግጅት እንዳያደርግ፣ እዛ ካምፕ እንዳያደርግ ግን ጊዜ የለም። አሁን ማክሰኞ ይጀምራል የማድሪድ የመጀመሪያ ጨዋታ። ስለዚህ በጉዞ የሚያጠፋው ጊዜ የለውም እና በዛ ሀሩር ነው ልምምድ የሚሰሩት ይላል። ምርጫ የላቸውም የሪያል ማድሪድ ተጫዋቾች። ለዚህ ጨዋታ ብቻ ብለው እንግዲህ ሄደዋል፣ ወደ ከከተማ ወጥተዋል። የዓለም የክለቦች ዋንጫ ከመጀመሩ በፊት ሙሉ ቡድኑንም አላገኘም። ለብሔራዊ ቡድኖቻቸው ለመጫወት ሄደው የነበሩት ቪኒሺየስ፣ አርዳ ጉለር አይነቶቹ ተጫዋቾች የሪያል ማድሪድን ለዓለም የክለቦች ዋንጫ እየተዘጋጀ የነበረን ቡድን የተቀላቀሉት በዛው በአሜሪካ ነው። በዛው በአሜሪካ ነው። አብረውም እንኳ አልሄዱ። ያን ያው የውድድር ዘመኑ እንዳበቃ የተደረጉ ጨዋታዎች ስለነበሩ። ከዛ ደግሞ እንደምታውቂው ሃቪየር ቴባስ የላሊጋው ፕሬዚደንት እና የላሊጋ የ competition ኮሚቴ የሚባል የፉክክር ኮሚቴ፣ የውድድር ኮሚቴ ጥሩ ቃል፣ እሱም ሪያል ማድሪድ ቢጠይቅም አንድ ሳምንት ይራዘምልኝ ከኦሳሱና ጋር ማደርገው ጨዋታ በዓለም የክለቦች ዋንጫ ስሳተፍ ስለቆየው እና በላሊጋ ደግሞ አንድ ተጫዋች በሁለት season ኦች መሀል 3 ሳምንት ስታንዳርድ ረፍት ያስፈልገዋል። ያንንም ለተጫዋቾች ሰጥቼ አይደርስልኝም ስለዚህ አለ። ግን ሁለቱም ወገኖች ላሊጋውም የውድድር ኮሚቴ የሚባለውም አልፈቀዱም። ምናልባት አንድ ቀን ምናምን ተሸጋሸገ ይሆናል። Weekend ላይ አይጫወትም። ስለዚህ ማክሰኞ ነው የሚጫወተው። ግን ትርጉም ያለው የረፍት ጊዜ አይደለም። ከምን ጋር ይነጻጸራል? ይሄ ግን 2020 ላይ ዚዳን እንደዚህ አይነት ችግር ገጥሞት ነበር። ለዚዳን ብቻ አይመስለኝም፣ ግን ሪያል ማድሪድ ያው ቻምፒየንስ ሊግ semi final ድረስ ሄዶም ስለነበር በሌላም ውድድር ገፍቶ ነበር፣ ፈተና ነበረበት እና የ2020-21 የውድድር ዘመን ከመጀመሩ በፊት አንድ ጨዋታ ብቻ ነው ያደረገው ከሄታፌ ጋር። ደጋፊ የለም፣ ጋዜጠኛ የለም። እዛ ጨዋታ ላይ ገብተሽ official information ብትፈልጊም አታገኝም። ግን በቃ አድርጓል፣ ከሄታፌ ጋር ተጫወተ ምናምን ተብሎ ተነገረ። ምንም በአካል ተገኝቶ ገለልተኛ ሰው የታዘበው ጨዋታ አልነበረም። ያቺን ጨዋታ ብቻ አድርጎ ነው ወደሚቀጥለው season የሄደው። ሁለት ቁልፍ ልዩነቶች ግን ነበሩ። ያኔ አሰልጣኝ አልለወጠም ሪያል ማድሪድ። ስለዚህ ideology ለውጥ የለም። የሚጫወቱበት መንገድ የዚዳን መንገድ ነው። አዲስ concept ለማስረጽ አትሞክሪም። አሁን እንደዛ አይደለም። ከአንቼሎቲ ወደ አሎንሶ በጣም ትልቅ ideological ሽግግር፣ የተለያዩ አይነት style ያላቸው አሰልጣኞች ናቸው። ሁለተኛ ያኔ ዚዳን አዲስ ፈራሚ አልነበረውም። አንድ ቡድኑን የተቀላቀለ ብቸኛው ተጫዋች ማርቲን ኦዴጋርድ ነው። በጣም የተሳካ የውሰት ቆይታ ነበረው ሪያል ሶሲዳድ ውስጥ። ከዛ ተመለሰ። በቃ እሱ ነው አዲስ ተጫዋች ከተባለ የረጅም ጊዜ ማድሪድ ተጫዋች። ዚዳን ራሱ መጀመሪያ በ16 ዓመቱ ካስቲያ ውስጥ አሰልጥኖታል። ስለ ኦዴጋርድ ያውቃል በደንብ እንዴት እንደሚጠቀምበት። ያው አልተሳካም እንጂ ቢያንስ ሀሳቡ ነበረው። አሁን አሎንሶ ግን ብዙ አዳዲስ ተጫዋቾች ቡድን ውስጥ ተቀላቅለዋል።
186 ሚሊዮን ዩሮ አውጥቷል ሪያል ማድሪድ በዚህ የዝውውር ጊዜ ብቻ። ሁለት አዳዲስ fullback ኦች አምጥቷል። ፍራንክ ማስታንቱዋኖ የሚባል ተጫዋች አምጥቷል። ዝውውሮች አድርጓል። ተጨማሪ አማካይ የሚፈልግ ነበር። እንዲያውም ጎንዛሎ ጋርሲያ የሚባል የአምና ዋናው ቡድን ውስጥ ያልነበረ ተጫዋች አሁን የዋናው ቡድን አባል ሆኗል። ብዙ ለውጦች አሉት። ባለፉት 3 ክረምቶች ብቻ ሪያል ማድሪድ ምን ያህል ዝግጅት እያደረገ ይመጣ እንደነበር ለማየት ባለፉት 3 summer ኦች ብቻ በእነሱ ከባርሴሎና ጋር ሶስት ጊዜ ተጫውቷል። የ pre-season ጨዋታ ማለት ነው። ከሚላንና ዩቬንቱስ ጋር ሁለት ሁለት ጊዜ ተጫውቷል። ከቼልሲና ከማንቸስተር ዩናይትድ ጋር አንድ አንድ ጊዜ ተጫውቷል። አሁን ቲሮል ከሚባል ትላንት ከሰማሁት ቡድን ጋር ነው ጨዋታውን ያደረገው። በቂ አይደለም እና እንዳልኩት ትልቅ ideological shift በሚያደርግ አሰልጣኝ ውስጥ ያለ ነው። እስከ ትላንትና ጨዋታ ድረስ 9 ልምምድ ብቻ ነበር ያሰራው ሻቢ አሎንሶ። በአንደኛው ቀን ሁለት training ኦች አሰርቷል፣ ወይም double session አሰርቷል። በተቀረው ጊዜ ግን አንዳንድ ልምምድ ብቻ ለ9 ቀን ያሰራው። የትላንትናው ጨዋታ ላይ ያልነበሩ ተጫዋቾችም አሉ። ቫልቬርዴ፣ ካማቪንጋ፣ ቤሊንጋም፣ ሜንዲ፣ ኤንድሪክ እነዚህ ሁሉ ተጫዋቾች አልነበሩ። ከሌሎቹ ቡድኖች ጋር እናነጻጽረው። ቼልሲም ተመሳሳይ ፈተና አለበት። በነገራችን ላይ ሁለት ጨዋታ ብቻ አድርጎ ነው ወደ ውድድር የሚገባው። 2 ሳምንት ብቻ ልምምድ ሰርቶ። ባርሰሎና July 13 ነው የጀመረው። ወር ልክ ወር ነው ዛሬ ባርሰሎና pre-season ከጀመረ። አራት ጨዋታ ተጫውቷል፣ የኮሞን ጨዋታ ጨምሮ። ባርሰሎና ነገ የዓለም የክለቦች ዋንጫ ፍጻሜ ሊደረግ July 14 ነው መሰለኝ የተደረገው የዓለም የክለቦች ዋንጫ ፔዤ ከቼልሲ። ባርሳ ግን አንድ ቀን ቀድሞ ነው የጀመረው የዓለም የክለቦች ዋንጫ final ከመደረጉ በፊት። ምን ያህል ቀደም ብሎ እንደጀመረ የሚያሳይ ነው። ወደ እስያ ሁሉ tour አድርጎ ምናምን የተመለሰው። አትሌቲኮ ማድሪድ የዓለም የክለቦች ዋንጫ ላይ ይሳተፍ ነበር፣ ግን ከምድቡ ስለሆነ የወደቀው ማድሪድ semi-final ድረስ ሄዷል፣ ግማሽ ፍጻሜ ድረስ ሄዷል። አትሌቲኮ ማድሪድ የ3 ሳምንት ረፍት አግኝቷል፣ ወይም የመዘጋጃ ጊዜ አግኝቷል። ሁለት ጨዋታዎችን ከፖርቶና ከኒውካስል ጋር ከጠንካራ ቡድኖች ጋር፣ ደግሞ ሌላ ጨዋታ ከራዮ ቫዬካኖ ጋር አድርጓል። ማድሪድ መጀመሪያ የሚጫወተው ከኦሳሱና ጋር ነው አይደለም? ኦሳሱና ደግሞ ስድስት ጨዋታ ነው የተጫወተው። ማድሪድ አንድ ቲሮል ከሚባል ቡድን ጋር፣ የበረዶ መንሸራተቻ ይበዛል እዛ ከኳስ ይልቅ የሚባልበት ቦታ ነው ተጫውቶ የተመለሰው። ከፍተኛ ቦታ ነው። ስለዚህ skiing የሚበዛበት ቦታ ነው። ኦሳሱና ግን ስድስት ጨዋታ አድርጓል። በደንብ ተሰናድቷል ማለት ነው። እንግዲህ ምን ያህል ልዩነት እንደሚያመጣ እርግጠኛ አይደለሁም። ግን በተለይ ደግሞ ጠንካራ ideology ያለው አሰልጣኝ ስለሆነ፣ አሁን ምንም ብሎ ነበር አንድ ጊዜ መሰለሽ፣ October ላይ ነው ኃላፊነት የተረከበው 2022 የባየር ሌቨርኩሰን አሰልጣኝ በሆነ ጊዜ፣ እና ከዓለም ዋንጫው መልስ በጣም ጥሩ መጫወት ጀመሩ የሌቨርኩሰን ተጫዋቾች። ያው ስድስተኛ ሆኖ ነው የጨረሱት። መጨረሻ አካባቢ ሲንሸራተቱ ነው የቻምፒየንስ ሊግ ቦታን ሳያገኙ የቀሩት። ግን ምን አለ፣ በዛ የዓለም ዋንጫ ሰሞን አለ ለ2 ወር ገደማ ያው የክለብ እግር ኳስ ተቋርጦ ስለነበር ቡድኔን ለመስራት concept ኦቼን ለማስረዳት በቂ ጊዜ አገኘሁ ይላል። ሌቨርኩሰንን የገነባሁት በነዛ 2 ወራት ውስጥ ነው፣ ለዓለም ዋንጫ ተብሎ የሊግ ውድድር በተቋረጠበት ጊዜ ይላል። አሁን ያ ጊዜ የለውም። የዓለም የክለቦች ዋንጫ ከፓሪስ ሳን ዠርማን ጋር ተጫውተው ከተሸነፉ በኋላ ለእኔ ከዜሮ ነው የምንጀምረው፣ የሚቀጥለው season preparation ያው ነሐሴ ነው የሚጀምረው አለ። ግን በቂ ጊዜ የለውም። እንዴት አድርጎ እንደሚያሰራ አላቅም። ማስታንቱዋኖን፣ ዲን ሃውሰንን፣ ካሬራስን፣ ትሬንት አሌክዛንደር አርኖልድን እነዚህን አራት ተጫዋቾች አስፈርሟል። አብዛኞቹ ተከላካዮች ናቸው። በዛ ላይ በዓለም የክለቦች ዋንጫ በጥቂት በጥቂት ሲሞክር አይተነዋል። ግን የእሱ default system እሱ እንደሆነ እርግጠኛ አይደለሁም። በሌቨርኩሰን በሚጫወትበት መንገድ ለመጫወት የሚያስችሉ ሁለት wing back ኦች አምጥቷል። ስለዚህ የአንቼሎቲ ቡድን ብዙ ጊዜ 4-3-3፣ አንዳንድ ጊዜ 4-4-2 ይጫወት ነበር። ከዛ ወደዚህኛው መንገድ ማምጣትም ቀላል ሽግግር አይደለም እና በቂ ጊዜ ያለው አይመስልም። ለተጫዋቾቹም ለማረፍ በቂ ጊዜ ያላቸው አይመስልም። አዲስ ideology ለማስረጽም በቂ ጊዜ ያላቸው አይመስልም። ባለፈው በመጠኑ አንስተነው ነበር ይህንን ጉዳይ። ግን እንግዲህ አንድ ጨዋታ ብቻ ካደረገ በኋላ፣ ቲሮልን ብቻ ከገጠመ በኋላ ማክሰኞ ዕለት ከኦሳሱና ጋር የመጀመሪያውን ጨዋታ ያደርጋል ማለት ነው። እዚህ ላይ ጉዳቶች አሉ፣ ጉዳቶች አሉ። ቤሊንጋም የመጀመሪያዎቹን 2-3 ወራት አይጫወትም። ቫልቬርዴ አምና ከየትኛውም ተጫዋች በላይ ብዙ ደቂቃ የተጫወተው እሱ ነው። ስለዚህ ያለፉት ዓመታት የተጠራቀመ የጨዋታ load አለበት። የተከላካይ መስመሩ አዲስ ነው። ሁለት አዳዲስ fullback ኦች አሉት። አንዳንዶቹ ከረጅም ጊዜ ጉዳት የሚመለሱ ናቸው። ትላንት ተጫውቷል ኤደር ሚሊታኦ ለምሳሌ። እንዲህ እንዲህ አይነቶች በሁለት season ሁለት ACL የገጠመው ተጫዋች ነው። እንዴት react እንደሚያደርግ አይታወቅም። አርዳ ጉለርን ጠለቅ ባለ ሚና መጫወት መጠቀም ይፈልጋል። ፍራንክ ማስታንቱዋኖ ነገ ስለሆነ 18 ዓመት የሚሞላው እስካሁን ድረስ በይፋ አልተመዘገበም። ነገ ግን 18 ዓመት August 14 ነገ ነው መሰለኝ። ስለዚህ ያኔ ይመዘገባል። ግን እሱንም ቡድን ውስጥ ለማዋሃድ በቂ ጊዜ አላገኘም። እነዚህ ሁሉ ፈተናዎች ኖሮበት ነው አዲሱን season የሚጀምር።
አዎ፣ የሪያል ማድሪድ season እንዴት ይሆናል የሚለውም ያጓጓ ይመስላል። ምክንያቱም ላሊጋው ራሱ ፉክክር እንደሚኖርበት ይጠበቃል። ባርሳ በጣም ጥሩ ቡድን እንደሆነ ተመልክተናል እና ይህንን ይደግመዋል ተብሎ ነው የሚጠበቀው። ይህንን እንመለከታለን። አድማጮቻችን፣ የነበረን ቆይታ ይህንን ይመስል ነበር። ሌሎች ፕሮግራሞች ደግሞ ከአራዳ ኤፍኤም ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ ይሆንላችሁ።